ኳስ ይገርማቸዋል። በጣም በጣም የምወድ ሰው ነኝ። ሰላም ቤተሰቦቼ፣ ዛሬ ለየት ባለ ቪዲዮ ነው የመጣሁት። እንግዲህ ይሄንን ገመድ እንደምታዩት ሰዎች ለብዙ ነገር ነው የሚጠቀሙት። እኔም ዛሬ ለአንድ ጉዳይ እጠቀመዋለሁ። አብራችሁኝ ቆዩ። በጣም የሚገርም ጊዜ አብረን እናሳልፋለን። ገመድ እንጫወት፣ ኳስ ከእናንተ ጋር መጫወት ፈልጋለሁ እላችኋለሁ። ምን እንደሚሉኝ አብረን እናያለን። ኳስ አጫውቱኝ። ኳስ መጫወት ፈልጋለሁ። ልጅነት በጣም የዋህነት፣ ማርያምን በጣም የሚገርም ደስ የሚል ፍቅር ማየት የምንችልበት ኤጅ ነው እና ሁሉም ላይ ችግር የለውም ምናምን ብለው ነው እንጫወት ያለኝ ማለት ነው። አሁን ጎል ሊገባብኝ ነው። ጎል ሊገባብኝ ነው። እንዴ! ጎል ገባብን። እኔ የምታክል ሴትዮ እያለሁ የኛ group ላይ ጎል ሲገባ ያሳዝናል። የታለ ኳሱ? እኔ አሁን ለይቻቸዋለሁ። አሁን ከዚህ በኋላ ለይቻለሁ፣ ለይቻለሁ። Okay፣ የኔ ነሽ ለካ። Group ያለመለየት ችግር፣ ያለመለየት ችግር። ይቅርታ።
ወይ በዚህ ላውጣ።
እዛ ጋ ያለችው ተገራጋጅ ምንድን ነው የሚባለው?
ተከላካይ።
ተከላካይ እንዳትመስላችሁ። ያ ጎል አስገብተናል። ጎል አስገብተናል። እ? ማነው ሰባት? ማነው ስምንት? እኛ ሰባት። አሁን ሰባት በእናትህ ይመችህ። በራሳቸው ዓለም በራሳቸው ፍላጎትና ሁኔታ ውስጥ ሆነው ነው የሚጫወቱትና የሚገርማችሁ የራሳቸው ሕግ አላቸው። ጠዋት ይጀምራሉ። ክረምት አይደለም? ጠዋት ይጀምራሉ። ከዛ ምሳ ሰዓት ለምሳ ቤታቸው ሲሄዱ ነው እረፍት የሚባለው ማለት ነው። እኔ ጎል ሲገባብኝ ለምንድን ነው ጎል ማንቀይረው አልኩኝ። ከምሳ በኋላ ነው መንቀይረው ብሎኝ ቁጭ። My God፣ እንደ ዘንድሮ ትውልድ ግን የተመቸውና የታደለ የለም። በእውነት እኛ እንደናንተ ባደግን። በደቂቃም ትጫወታላችሁ?
40 ደቂቃ እንጫወታለን፣ ከዛ እናርፋለን። ጨዋታ ማለት ገና ስንጀምር ማለቅ እንችላለን።
እሺ፣ እኔ ፍቅር። አመሰግንሻለሁ። እሺ፣ ይቅርታ በጣም።
ከዛ አሁን ለምሳሌ አሁን በ10 ከጨረስን በ15 ከሆነ ማለቂያው ትንሽ እናርፍና ጎል እንቀያየራለን። ከዛ በኋላ
እንደ 90 ደቂቃው normal ኡ ማለት ነው። ይመቻችሁ፣ ፈታ በሉ ግን እሺ። ልጅነታችሁ ላይ አታገኙትም። ዘና ፍትት በሉ።
ልክ አይደለም? አዎ፣ ማለት ፈታ በሉ ልጅነታችሁን እያልኩ ነው። አሁን ብዙ ሰው እኮ shame ይዘዋል። እኔ አሁን ልወጣ ስል ጎረቤቴ እሺ እና ይኸውልሽ ጎረቤቴ ኳስ ልጫወት ነው አልኳት። ምን ልትሆኚ ነው አለችኝ። የምርሽ የት ምናምን አለችኝ ማለት ነው። ሰው መጫወት እንዴት ደስ እንደሚል አላወቀም። በዛ ላይ ደግሞ ከልጆች ጋር መዋል
አዎ፣ ጓደኛ ነው የምትሆኚው።
እንዴ የእውነት መወደድ፣ የእውነት ፍቅር፣ የእውነት ደስታ ነው ያለው። የውሸት ነገር የለም እነሱ ጋር እና እኔ እንዴት ደስ ብሎኝ እንዳየኋቸው ማለት ነው።
በጣም።
እና ሁሌ ነው የምመጣው ከዚህ በኋላ ከካሜራ በኋላ ማርያምን እኔ ካለሁኝ ቤት ከሆንኩኝ እዚህ እመጣለሁ። ገመድ እንዘላለን፣ ሳይክልም እነዳለን። እኔ በጣም ነው የምወደው እንዲህ አይነት ነገር። ከዛ እንጫወታለን። አንቺ እንዴት ግን ቆይ እሷ እኮ ማለት ነው አታያትም እንዴ?
አንቺ ቤት ነበርኩኝ።
ማርያምን
የእውነት
Okay።
ወደዚህ መጥቼ ጠዋት ጠዋት እሰራለሁ። አንዳንዴ ነው ከእነሱ ጋር እሳተፋለሁ።
ጠዋት ጠዋት ስፖርት ትሰሪያለሽ? እና ስሪኛ እኔ ወይኔ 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 ደርቢን ያገኘው። ነይ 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 ይመችሽ። ስፖርት የሚያሰራኝ ሰው አግኝቻለሁ። የምርሽ ነው ትሰሪያለሽ?
እሰራለሁ።
ኧረ እባክሽ እዚሁ ግቢ ውስጥ?
በፊት እስከ መገናኛ ሮጥ ነበር። እሱ እንትን አልኩ ሰውነት ሪላክስ ካልኩ በኋላ በቃ ግቢ ውስጥ መሮጥ ነው። ከዛ ደግሞ ይሰራል።
እኔ እኮ ጂም ልመዘገብ እየታሸው እየታሸው ወፍሬ ማለት ነው። ማርያምን።
አሁን
አንቺ የልጆች እናት ነሽ?
አንድ ልጅ አለች።
አትቀልጂ። አይ
ልጆች
የት አለች እቺ? ነይ ነይ ፍቅር ታድለሽ በእናትሽ።
ማማ።
ታድለሽ ማለት ነው።
ጥሩ በጣም እንደዚህ ከሆነ ሞራል ያለ ሰው ነው የምፈልገው።
ኧረ እኔ በእናትሽ ኧረ በእውነት እኔ ሞራሉ አለኝ።
አብሮ የሚሰራ ሰው አጥቼ ብቻዬን ነኝ።
እንዲህ ሰው እፈልጋለሁ።
በቃ የሚሳተፍ እንደዚህ ህጻናት ጋር አብሮ
ያው እዛ ደስ ይለኛል። ይሄን ክረምት ቀላል ጊዜ አእምሮሽ relax አድርጎ ሰውነትሽ ጠዋት ጠዋት ስልክ እንለዋወጣለን።
አሪፍ ነው።
በእናትሽ እኔ ጎበዝ ትባላለች።
እኔ በጣም ይመቸኝ ፍሬህይወት ትባላለች።
ይመች ይሜ ይሜ። ይኸውላችሁ ቤተሰቦቼ ከልጅ ጋር እንደመሆን ደስ የሚል ነገር የለም። ሁላችሁም ታውቃላችሁ የምር ማለት ዛሬ ደግሞ በቃ እኔ ብቻ ነኝ ብዬ ሳስብ ማለት ነው የአንድ ልጅ እናት የሆነች በጣም የምትገርም ጎበዝ ሴት ከልጆች ጋር ትጫወታለች ማለት ነው። አትሰማም በቃ ማለት አትሰማም ማለት አሁን በዚህ ጉዳይ አሁን ተነስተን ብንጮት ምናምን shame ይዘናል። ማህበረሰቡ፣ ቤተሰብ ምን ይላል፣ ጎረቤት ምናምን እንላለና አንዳንዴ መስማት የሌሉብን ነገሮች አሉ። የምር ማለት ነው። በቃ ኳስ እኔ በጣም ወዳለሁ። ስፖርት ደስ የሚል ነገር ነው። እቺን የመሰለች ጀግና ደግሞ የአንድ ልጅ እናት የት አለች? ነይ ነይ፣ የኔ ፍቅር የእሷ እናት ኳስ ትጫወታለች ማለት ነው። እና በጣም ደስ የሚል ነገር ነው። ሁላችንም የምንፈልገው ግን ማናረገው ነገር ነው ኳስ። እና እኔ ደግሞ ኳስ ይገርማቸዋል በጣም በጣም የምወድ ሰው ነኝ።
እኔና አንቺ እንወዳደር።
ኧረ ቆይ ጌት ጌት ኧረ እንጫወታለን።
7 8-7።
የአንድ ልጅ እናት ጋር እንግዲህ 1-0 እየመራችኝ ያለችው ናት። ያማ በማን የተቆጠረ?
ባንቺ ነው ሁለት፣ በአስራ አንድ ባንቺ ሁለት።
ኧረ ተይ፣ አንድ ነው።
1-1 ነው።
አንድ እኩል አንድ እኩል።
ሁለት።
ሁለት በሶስት ነው የሚቆጠረው። ሶስት በሶስት ወጣ። ተይ ፍሬ ተይ፣ እኔ እንዳንቺ ስፖርተኛ አይደለሁም። ተይ እኔ እኮ አይደለሁም። Training baby ዛሬ ወይኔ ወይኔ፣ የዘመኑ ልጆች እንደ ጭንቅላታቸው ነው ፍጥነታቸው። ቆይ ታይታላችሁ። ማነው ስምህ? እዮብ። እዮብ ምን መሆን ነው የምትፈልገው? ፓይለት። ከአንድ ፓይለት አብራሪ ጋር ነው እየዘለልክ ያለው። ነይ ቅመሜ፣ የት አለች ቅመሜ? የት አለች? ነይ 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 ግቢ።
እኔ
ልጅነቴ ማረተቴ እኔ ነኝ የፈረስኩት። ገብቶሃል? እሺ አሁን ገብቶታል። ይዘላል። ማማ ፍቅር ነይ እዚህ ላይ ነይ ነይ ነይ።
ማረይ ቸኮሪ እስቲ እዚህ ላይ እንደዚህ ይኸው እዚህ ላይ እስቲ አንዴ። እኔ ግን ታውቁኛላችሁ ማርያምን እ ወይኔ ወይኔ፣ ይህችን challenge ነው መጀመር አለብኝ። እህ ማርያምን እነሱን ጀምር እንዴ ቲክቶክ ለቲክቶክ አንተ አንድ ማንጠባጠበ 10 ብር አንድ አንድ እንዲህ በመታ። ኧረ እሱማ fair አይደለም። ሁሉም ሰው ይመታል። እ
እሺ፣ ሁለት ባንጠባጠብ 10፣ አምስት አምስት።
አንድ ሁለት፣ ኧረ shame ነው።
ከአምስት በላይ፣ ከአምስት በላይ።
አዎ እንዴ፣ አምስት መምታት ግድ ነው። ከዛ በታች አይቻልም። ስለዚህ አምስት በመታ 5 ብር፣ 10 ብር፣ ሁለት ሁለት ብር በአንድ ያዋጣላ። ማርያምን እኔ ምን ከእናንተ ነው ያደግኩት። እሺ እንዴ ከወንዶች ጋር እኮ እናንተም ስታርጉ እንደዛ ነሽ። ከ2 ዓመት በኋላ አንቺማ ቅመም ነሽ። በጣም ነው የሚደክመው እና አሁን ሌላ challenge ልንጀምር ነው። ይሄ next ቪዲዮአችን ነው የሚሆነው። እንደውም ሁለተኛ ቪዲዮ ነው እ?
የቅድሙ
የቅድሙን ደከመኝ እኮ እኔ።
መጀመሪያ ትንሽ እንረፍ።
አባቴ እኔ እኮ ደከመኝ።
ትንሽ አርፈን
አሁን ገና ይኸውልህ 2 ቀን ተኛለሁ። 2 ቀን ተኛለሁ። ካለው ስራ ካልወጣሁ እመጣለሁ። እኔን አውቃችሁኛል። ውብርስት እባላለሁ። ውቤ ይባላል። ሙሉ ስሜ ከብዳችኋል። ውብርስት ይባላል። ግን ውቤ ብትሉ ደግሞ ይቀላል። እዚህ በጣም ነው የምወዳችሁ። እሺ፣ ስማ የሚገርም ፍቅር ነው የሰጣችሁኝ። ማርያምን እንዲህ እጫወታለሁ ብዬ አልጠበቅኩም ነበርና የሚገርም ፍቅር፣ የሚገርም ጨዋታ ነው የተጫወተው። ረዥም ጊዜ እንደዚህ ከተጫወቱ እና በጣም የምወደው እንትን ነው። እመጣለሁ፣ እንጫወታለን። እኔም አንድ ሶስት ስፖኪዮ ሰብሬ ከዚህ ግቢ እስክባል አንቺ ቤት ለቀቂ ከዚህ ግቢ ውጪ ነው የምባለው።
ዝላሉ።
የኔ ፍቅር ስታምር፣ my God፣ በእናትህ ልነሳ በቃ። አብሬያችሁ ስለነበርኩ በጣም ደስ ብሎኛል። ደስ ብሎናል። እኛ እውነት በጣም የማመሰግነው። Take five, take five, take five። በጣም ነው የምወዳችሁ። እሺ ለሰጣችሁኝ ጊዜ አመሰግናለሁ። ጎረምሳው ቡጩጭ ላይ ይቺ ቡጩጭ ላይ የኔ ጣፋጭ ዛሬ በወሰንኩት ውሳኔ በፍጹም ነው ያልተጸጸትኩትና እና የሆነ ልጆቹን ሳያቸው ደስ አሉኝ። ከዛን ጎረቤቴን ስጠይቃት እንዴት ምናምን አለችኝ ማለት ነው። ከዛን ወጥቼ ተጫወትኩ። በጣም ብዙ የሚገራርሙ ነገሮችን ያሰብኩት እና መኪና አሰብሩም ወይ ስላት አይ ቢሰበርም ምንም አንድ አይሉንም፣ ለነገሩ ምን ያመጣሉ አንዴ ከተሰበረ በኋላ። በእርግጥ ግን እኔ አሁን ለምሳሌ ሶስት ስፖኪዮ ሰብር ያለው ግን ምንም አላሉንም አለች። ወይኔ ወይኔ፣ በእኛ ጊዜ ቢሆን፣ በእኛ ጊዜ ቢሆን ምን ሊፈጠር እንደሚችል አስቡ። ሁልሽም በእናንተ ጊዜ እንደ ብርጭቆ ስትሰብሩ ቤት ውስጥ ምን ሊሆን እንደሚችል እና በጣም የሚገርም ጊዜ ነው ያሳለፍኩት። በጣም ቆንጆ ጊዜ የምር ገመድ ዘለልኩኝ፣ ኳስ፣ ቮሊቦል፣ እግር ኳስ በጣም ደግሞ ነግሬያቸዋለሁ። እግር ኳስ ተጫወትን። ከዚህ በኋላ ይቀጥላል እና በጣም የሚገርመው ነገር አንዲት ሴት ትልቅ ተለቅ ያለች ነገር ናት እና ከላይ እያየኋት እንዲህ ነው እያልኩኝ ነበር። እቺ ሳናግራት የአንድ ልጅ እናት ናትና ከጩጮች ጋር ኳስ ትጫወታለች ማለት ነው። It was amazing በጣም ማለት ነው። በጣም ነው ደስ ያለኝ። ምክንያቱም በጣም ብዙዎቻችን የሆነ ነገር ፈልገን ከልጆች ጋር even ከልጆቻችን ጋር እቃ እቃ እንኳን መጫወት የማንችል ሰዎች አለን እና ይሄ አስተዳደጋችን የመጣንበት ነገር ስር አድርጎን እውነት የሆነ ጎረቤት ማህበረሰብ ለህይወታችን የሚኖር ነው ይመስለኝ እና እኔ በተቻለኝ መጠን በዚህ ክረምት ልክ ያ ካልሆኑ ነገሮች ውጪ የማያስፈልጉ ይሉኝታዎችን የምር የመስበር እቅድ ነው ያለኝ እና እውነት አብረን challenge ማዘጋጅ ይመስለኛል። አሁን እቺ የአንድ ልጅ እናት በጣም ጎበዝ ጀግና ሴት ያገኘኋት ሴት ጠዋት ጠዋት ስፖርት ትሰራለች እና ከእሷ ጋር ስፖርት ጀምራለሁ። ይሄ የምታዩት የመጣው ውፍረት normal አይደለም። Normal ውፍረት አይመስለኝም። የአጭር ጊዜ ውፍረት ይሄን ቦርጭ ምናምን እናጠፋለን፣ ስፖርት እንሰራለን። በጣም ቆንጆ ጊዜ እናሳልፋለን። በጣም የሚገራርሙ ልጆች ጋር ነው ያሳለፍኩትና ኑ እስቲ ኑ። ኧረ እንዴት ነህ? ማነው ስምህ? በጣም የምትወደው ኳስ ምንድን ነው? በጣም የምትወደው ጨዋታ የስፖርት እግር ኳስ። ማንን ነው የምትፈልገው? ኧረ እባክህ እኔን መሆን ነው የሚፈልገው እና በጣም ደስ የሚል ጊዜ ነው ያሳለፍነው። በእውነት ደስ ብሎኛል። እናንተም ባላችሁበት ከልጆች ጋር ዘና በሉ። እንደ ልጆች ነፃነትና ፍቅር የሚሰጥ ማንም የለም። Bye.